ሰላም ሰላማችሁ ይብዛ ባላችሁበት የተከበራችሁና የተወደዳችሁ ቤተሰቦቼ ሰላም ለእናንተ ይሁን። እንዴት ናችሁልኝ? ፈጣሪ ይመስገን እኔ ጋር ሁሉ ሰላም ነው። ዛሬ ደግሞ ሰሞኑ እኔ የምኖርበት አካባቢ፣ ያው እኔ የምኖርበት ኩዌት ስለሆነ አካባቢ ሳይሆን አረብ ሀገር ነው። ያው የምታውቁ ታውቁኛላችሁ። እና ይሄ እንትኑ አልፏል ማለት ነው። በዓሉ ሮመዳኑ ምንም ስላለፈ ስድስተኛው ወር አካባቢ፣ አሁን ያው አምስተኛው ወር ላይ ነው የምንገኘው። ስድስተኛው ወር ላይ ያው ብዙ ጊዜ ቅናሽ አለ ማለት ነው። እና ደግሞ አላስቻለኝም እና ዛሬ ማለት ነው አይቼ ማለፍ አልቻሉም። ደግሞ በጣም የምፈልጋቸው እቃዎች ነበሩ። በእርግጥ በመሀል ግን ዩኒፎርም የራሱ ክሎሪክስ እንትን ማለት በረኪና ምናምን እንትን ብሎታል። ደግሞ ተቀዷል። አላየሁትም። እሺ ምንም ግድ የለኝም እኮ ስራዬ ላይ ካልሆነ ማለት ነው። አይ ብብቴ አካባቢ ተቀዷል። ለካ ሴትዬ አላየችኝም። ወይኔ ጉዴ ፈላ። እኔ ራሴ አሁን ነው ልብ ያልኩት እናንተ። ውይ በቃ ጥለዋል የኔ ዩኒፎርም እና ቅናሽ ነበረና ይሄ እሱን አጋጣሚ በመጠቀም እንትን order አዝዤ ማለት ነው። እቃ መጥቶልኝ ከፋፍቼ የመጣልኝን እቃ እያየሁ ነው። ይሄ የምታዩት ማሽኑ ማን ነው የሽንኩርት መፍጫው በሳንቲም ቤት ስለሆነ ነው። ይህ ደግሞ ብርጭቆ 6 ዲናር የነበረው 3 ብር፣ 3 ዲናር ቀንሶ ግማሽ ማለት ነው። አልፈለኩትም ነበር እውነት ለመናገር ግን ውይ መጥቶ ደግሞ ሳየው ያየሁት color አይደለም ያመጡልኝ። ያን ያክል እንደጠበቅኩት አይደለም። የሚያስጠላው ነገር ፎቶ ላይ የምታዩትና የሚመጣላችሁ እንትን ማለት ፎቶ ላይ እንትን ይጨምራሉ መሰል filter እና በጣም እንትን ብሎ ነው የሚታየው እና ብዙም አይደል። እንደዚህ አይነት ብርጭቆች ደግሞ አሉ። ለምን እንዳዘዝኳቸው ራሱ አልገባኝም። ግን አለኝ በፊት የላኩትም ግን አላስቻለኝም። ደግሞ የካርጎ ሁኔታ ምንም ያው ብዙ ይናገራል፣ ግን እኔ በድፍረት እየገዛው ነው። አልገዛም ብዬ አስብና መልሼ ደግሞ ቁጭ ስል ወይኔ እናንተ በጣም ነው የሚያስጠላው እንትኑ ዩኒፎርሚ። ውይ በጌታ እኔ አላየሁትም ነበር፣ ልብ አላልኩትም ነበር። እሺ እኔ ደግሞ ብዙ ጊዜ ችግር አለብኝ፣ ራሴን check አላረግም እና ያው መጦልኝ ማለት ነው። ብርጭቆቹም ደህና ናቸው። ለነገሩ ብዙ አይነት ብርጭቆ ነው ያለኝ፣ እንዴት እንደምወስደውም አላውቅም። ግማሹን ያው ጥየው መሄዴ ነው የገዛሁትም ማለት ነው። በሌላ ቪዲዮ ደግሞ ስለማሳያችሁ እናንተም እንዳትሸወዱ ፎቶ አይታችሁ የብርጭቆ እንደጠበቁት አይደለም። ፎቶ ላይ የሚያሳዩት በጣም እንትን ያለ ሶስት አይነት color ነው። እኔ የመረጡት color ደግሞ አይደለም፣ ያው የተለመደው ብርጭቆ ነው የመጣልኝ ማለት ነው። እና ግማሽ በግማሽ ቅናሽ ስለሆነ አጋጣሚውን ልጠቀም ብዬ ደግሞ በጣም የምፈልጋቸው እቃዎች ነበሩ። የብርጭቆ ምናምን በአጋጣሚ ነው እንጂ የመግዛት ሀሳቡም አልነበረኝም፣ ፍላጎቱም አልነበረኝም ማለት ነው። ግን አላስቻለኝም ደግሞ ሳይ እና እንግዲህ እየከፋፈትኩ ነው። አንድ በአንድ ላሳያችሁ ነው። Wow ይሄ ደግሞ ሳህን ማለት ነው። በጣም ችግር አለብኝ እኔ ደግሞ የሆነ ነገር ካየሁኝ አንዴ ከወደድኩት መቀየር አልችልም። አሁን ደግሞ እንዲሁም ይህን ቪዲዮ ከሰራው በኋላ በቅናሽ ዋጋ እዚህ ሙሉ መጥቷል። ሙሉ በ23 ዲናር የሻይ ስኒ ምን ምን ያለው የዚህ ዘር ማለት ነው። እነዚህ ባለ አበባዎች ሳይሆን የዚህ ዘር 65 ፍሬ ያለው የጨውና የቅመማ ቅመም ሁሉ ያለው የሻይ ማቅረቢያ ሁሉ ያለው ሙሉ እንዴት እንደሚያጓጓ ብታዩት። እና በየጊዜው ነው ግን አልረጋጋም። ያው አራት አራት ነው ያዘዝኩት። በሌላ ጊዜ ሁለቱ 1 ብር ነው። ይሄ ደግሞ ማማሰያው 90 ሳንቲም ነው። 90 ሳንቲም በዚህ ሀገር ለነገሩ በኢትዮጵያ ወደ 380 ብር አካባቢ ነው። ያን ያክል ርካሽ አይደለም በዚህ ሀገር ያው። ዋ እነዚህ ደግሞ በጣም የመኛቸው ሳህኖች ናቸው። ትንንሽ ናቸው ግን የሆኑ ምን አገባኝ እኔ የፈለኩትን ምርጫዬን ነው የማደርገው። ትንሽ አነስ ይላሉ ግን አንድ የማስታወቂያ ላይ ስለወደድኳቸው በቃ 12 ፍሬ ገዝቻለሁ ማለት ነው። በእነዚህ አንዷ نص ዲናር፣ አንዷ نص ዲናር፣ ሁለቱ 1 ብር ማለት ነው። እንደዛ ነው የገዛኋቸው ማለት ነው። እና በጣም ፈልጋቸው እቃዎች ነበሩ። ለእነዚህ ስል ነው የገዛሁት። እና በፊት ከበዓሉ በፊት ይህንን ራሴ ማለት ጠለባት ሳይሆን order ላረግ ሳይሆን እንትን ሂጄ ሱቆች ማለት ነው እቃዎች የሚሸጡበት ላይ 1 ብር ከ600 ሳንቲም ነበር የሚሸጠው። አሁን ግን አንዷ ማለት ነው። አሁን ግን በሱ ዋጋ ሶስት ነው የገዛሁት ማለት ነው። ቀንሱ እና ስድስት ገዛው። ደግሜ ደግሞ በሌላ ቪዲዮ ሰርቼዋለሁ። እሱንም እለቅላችኋለሁ ሰሞኑን መልሼ ጠለብኩኝ ማለት ነው። በጣም ፈልጌው ስለነበረ እና ደግሞ በጣም መወዳቸው ናቸው ሳህኖቹን። ቅርብ ጊዜ ከ2 አመት በፊት ነው ማስታወቂያ ላይ ዩቲዩብ ላይ ያየሁት። እና እናንተ ካገዛችሁኝ ለካርጎ ምናምን ዩቲዩብ መስራት ከቻሉ ጥየው መሄድ አልችልም እና እንዴ ስለገዛሁት። ይሄ ደግሞ መቆንጠጫ ነው። ያው ለከሰል ምንም ይሆናል። ኢትዮጵያ የትኛውን ስቲክ ስጋ እኔ ስገለበ ከሰል ምናምን ለማድረግ ይሆናል እንጂ ሌላ ምን። ወይኔ መስታወት ደግሞ ማለት ነው በጣም ነው የሚያምረው። እኔ የጠበቅኩት አይደለም። እኔ የጠበቅኩት አነስ ያለች ቀልጠፍ ያለች ነበረ። በስመ አብ፣ አንዳንድ ሀብታም ቤቶች እንትን ላይ የምናየውን አይነት ነው። ወርቃማ በጣም ነው የሚከብደው ደግሞ ክብደቱ ተውኝ፣ ጥያው ነው የሚሄደው። 7 ብር የነበረው ወደ 8 ብር አካባቢ የነበረው 2 ብር ሆኖ ቀንሶ ነው። ወይ ቅሌት! አሁን የምን ሊሰራልኝ ደግስ። ለነገሩ ኢትዮጵያ ይጠቅማል ከሄደ ግን ያው አዲስ ቤት ወጭም ስለሆኑ ይጠቅማል መስታወት ጧት ጧት ለማየት ምንም። ግን እዛ ደግሞ በዚህ በዚህ ለቃቅመው ካርጎ እንትን ቀረጥ ስለሚበሉን ነው እኔ ጭንቅ የሆነ ለቃቅሜ ለቃቅሜ ማለት ነው። የገዛሁት ጉድ ልነግራቸው አልችልም። ይሄ ብቻ አይደለም፣ ዝም ብዬ ነው የምገዛው። በቃ ያስችለኝም ዝም ብዬ። አንድ መሀል አለ ለመጥለብ ምንም ይመቻል። በቃ ባገኘሁት አጋጣሚ ሁሉ መጥለብ ነው። ይሄ ደግሞ የአበባ ማስቀመጫ ነው። ይሄ ራሱ ስንት ብር ነው? ይሄ ራሱ 5 ብር ምናምን የነበረው በሳንቲም ቤት ነው መሰለኝ። ያው 1 ብር ሆኖ 95 ሳንቲም ምናምን፣ 5 ሳንቲም መጣ ቀረ ምናምን ቀነስን ለማለት ነው። 5 ሳንቲም እንደዛ ነው የሚቀነስ እና ቆንጆ የአበባ ማስቀመጫ ነው። ምን እያየሽ ነው ትዕግስትዬ? አይ የእንትን እየቀረጽኩ ነው ብዬ እያየሁ ነው። ሰዎች የሉም እና ቶሎ ቶሎ እያረኩ ነው። የልብስ ማስጫ እንትኑ ላይ ሆኜ ነው መቀርጽላችሁ ማለት ነው። የክፍሌ በጣም ስለሚደብር እቃው ተዝረክርኮ እና ደግሞ ይቺ ደግሞ በጣም ወድጃታለሁ። ለወጥ ማቅረቢያ ደግሜ order አድርጌያለሁ። ይሄ ነው። ሌላ ደግሞ ምን ነበር? ይሄ ብቻ አይደለም። ይሄ ብቻ ነው እንዴ? እንዴት ይሄ ብቻ ነው? ብዙ የጠላ መስሎ ነበረው። Okay ብቻ ነው። ያኛው የሽንኩርት መፍጫው ዝም ብሎ 95 ሳንቲም ስለሆነ ነው። አሁን نص ዲናር አድርገውታል። እንዲሁም ለጸጉሬ እንትን ምንድን ነው አቮካዶ ምናምን እንደዚህ መፍጨት ስፈልግ የሰዎችን ከምጠቀም ብዬ ነበር፣ ግን የሚጠቅም አይደለም ለጸጉሩ ምናምን ለምን እንደሚሆን አላውቅም። ግን ርካሽም ስለሆነ ኢትዮጵያ ሲሄድ ለእለት ለሽንኩርት መፍጫ ይሆናል የሚሰራ ከሆነ ማለት ነው። እና ግን ያው በእንትኔ እየተጫወቱ እንደሆነ ይገባኛል በብሬ ግን እናንተን አልመክራችሁም። እኔም ራሴን control ማድረግ ማዘዝ አልቻልኩም ማለት ነው። ሳየው በቃ ጉጉት ልና ገዛዋለሁ። በጣም ብዙ እቃ ነው ያለው እውነት ለመናገር አንዳንዱ የማልፈልገው ሁሉ ነው። እንዲሁም በሌላ ቪዲዮ ማልፈልገው ሁሉ እንዲያየ ዝም ማለት ነው። ሰው ልብስ ላይ ነው የሚያብደው፣ እኔ ደግሞ እቃ ላይ ነው። እቃዎችን ሳይ ለምን እንደሆነ እንጂ ብረት ድስት ሁሉ አሁን የገዛኋቸው ፎቶ ላይ አይቼ በቃ ከመጣ በኋላ ትንንሽ ኢትዮጵያ ማለት ሽሮ ምናምን መስሪያ ብቻ የሚሆን ምንም አይነት ለባልም ለምንም አይሆን ማለት ነው አለ ብረት ድስቶች ሁሉ የገዛኋቸው ማለት ነው። እና ይህን ይመስላል። እየደረደርኳቸው ነው። ወደ ክፍሌ ላስገባው ነው መሰለኝ እያሳየኋቸው ነው። Okay።
አንዳንዱን እያሳየ በጣም ደስ ብሎኝ ነበረ ሳየው ማለት ነው። ለ2 አመት ነው እንትን ያልኩት። የሚገርማቸው ነገር ማንኪያ ሁሉ የዚህ ተመሳሳይ ገዝቻለሁ በፊት ማለት ነው። ጭልፋ ማውጫ የዚህ ሳህኑ ቀረጥ ግን እናንተ ዩቲዩብ ላይ ካገዛችሁን share like በማድረግ ከቆጠረልኝ የት ነው የምትመላለሽ? ትዕግስት ራሴን በድምጽ አስገብቼ ስለሆነ okay ባዶ ነው። ይቺ ብቻ ነው እንደገዛ። እሺ የዛኑ ቀን ብዙ አላዘዝኩም፣ በድጋሚ ነው ለካ። ይህ ብርጭቆ ደግሞ ይኸው እዚህ የምታዩትን አይነት አይደለም። ይህ ብርጭቆ ዝም ብሎ ነገር ነው። እዩት እንዴት እንደሚያምር እዚህ ፎቶ ላይ ማለት ነው። ከፍቻ ሳይቻቸዋል። በዚህኛው color ራሱ ይሄ አይደለም ያመጡልኝ ለእኔ። ቅድም አይታችሁት የለ? እኔ ይሄኛው መስሎኝ ነው እንትን ያዘዝኩት እና ይሄን ባትገዙት ይመረጣል። ብርጭቆ ማለት ነው። የኢትዮጵያ ውስጥ ምን የስኪ ነው ምንድን ነው የሚሉት? ለምን ይሆናል የራሱ? ይሄም ያው 90 ሳንቲም ስለሆነ ነው። ቅድም ነግሬያቸዋለሁ። 2 ብር ከምናምን 2 ዲናር ነው የነበረው፣ 91 ብር አድርገውት ነው እንጃ። ይስራ ይስራ። ግን እኔ በዛኛው ትልቁን ስለገዛሁኝ 10 ኪሎ የሚፈጨው ይህ ዝም ብዬ ነው አልጥለውም፣ ወስዳለሁ። በካርጎ ግን።